Class ላይ አብሮኝ ከሚማረው ልጅ ነው። ቃሌንም ማጠፍ ፈልጌ አይደለም።
ጀመር ልጁ ማን ነው? ስሙ ምናምን ማን ነው?
እሱ እነግረዋለሁ። ቀጣይ ችግር የለውም። እኔ ለመናገር በጣም ነው የከበደኝ። ቢያንስ ባትነግርልኝ ራሱ እንድትረዳኝ እፈልጋለሁ።
ሀይሚ ጉዳይ ላይ እኮ ወራ ወደ አንጻር ያው ብዙ ነገር እየተወራ ነው። የሚገርምሽ ነገር ሀይሚ ጋር ያው በቅርበት እንተዋወቃለን። አንድ ኮሌጅ ነው የምንማረው እና detail ስለሷ እውቀቱ አለኝ ብዬ አስባለሁ። ምክንያቱም ካለን ቀረቤታ አንጻር ብዙ ነገር አያለሁኝ እና የሚገርምሽ ነገር ሀይሚን በጣም የሚወዳት የሚያፈቅራት ልጅ አለ። እኛው ኮሌጅ ነው የሚማረው፣ እኛው ኮሌጅ ውስጥ ነው ያለው እና በሚገርምሽ ነገር ትምህርቱን ሁላ እስከ ማቋረጥ ደረጃ ደርሷል በእሷ የተነሳ ማለት ነው። እና በጣም ከልቡ ነው የሚወዳት። ያው እሷ ደግሞ ጥያቄውን እንድትቀበለው ፈቃደኛም አይደለችም፣ ዝግጁም አይደለችም እና ያለው ሁኔታ በጣም ያሳዝናል ብቻ።
ብሩኬ ብሩኬ የምትሉት እናንተ ቆይ አልገባኝም። እኔ ልጁ ዱባይ ነው የሄደው። አዎ ዱባይ ነው ያለው፣ እኛ ጋር ነው ያለው። ፋፊ የምትባሏ ደግሞ best friend ኡ ናት። ምን ችግር አለው? ሰው በጓድ ማለቴ ያው best ጓደኛ ናቸው እንጂ በፍቅር ደረጃ ምናምን እሱ አይፈልጋትም። እሱ የሚፈልገው የታወቀ ነው፣ ሀይሚን ነው። ስለዚህ ልጅቷን ባታቆስሏት የተመረጠ ይመስለኛል።
አንዳንድ ክፉ ሰዎች ቡርኬና ሀይሚን ለመለያየት በጣም ብዙ ምጥሩ አላችሁ፣ አይሳካላችሁም። የምሬን ነው የምላችሁ፣ አይሳካላችሁም። ፋፊ የምትባይ ደግሞ ማለት ነው ራቁትሽን ሆነሽ ዋና ውስጥ ሆነሽ ምናምን የተነሳሽውን ፎቶዎች ሁሉ ፌስቡክ ላይ አግኝቼዋለሁ፣ ለጣጥፍልሻለሁ፣ ጠብቂ። እቺ ልጅ የምትኖረው ዱባይ ያላችሁ ልጆች፣ የቡርኬ አድናቂዎች ወይም የጨረቃው ተከታዮች፣ እቺ ልጅ የምትኖረው ዱባይ ሻርጃ ውስጥ ሲሆን አሁን የምትሰራው ሺቲ ነው። ቲክቶክ ላይ ሺቲ ምናምን ነው የምትሸጠው። እንዲሁም ደግሞ ከዚህ በፊት መዳም ቤት ተቀጥራ ትሰራ እንደነበረ ግን ቡርኬ በጣም እንደምትፈልገውና ሀይሚና ቡርኬን ለማለያየት ብዙ እንደምትጥር ሰምተናልም ደርሰንበታል። በጣም ብዙ መረጃ ነው በውስጥ የተላከልኝ። በጣም ነው የምታሳዝኙ፣ እጅግ በጣም። ሀይሚና ቡርኬ መቼም ቢሆን አይለያዩም። መቼም ቢሆን ማለት ነው። መቼም ቢሆን ችግር ሊኖር ይችላል፣ ችግር ሊፈጠር ይችላል። ግን እናንተ በምታስቡት መልኩ like ፋፊ እንደምታስቢው ከሀይሚ ተለይቶ ወደ አንቺ እንዲመጣ የምታረጊው ጥረት ሁሉ ሰምተናል። አይፎን ገዝተሽ ለቡርኬ እንደምልኪ ሁሉ ነገር ሰምተናል። እሱ ራሱ አትደውይልኝ እንዳለች ሰምተናል። ሁሉ እያንዳንዷን ነገር ሰምተናል። ግን ማለት ነው አንድ ነገር ልንገርሽ፣ አንቺ ሀይሚና ቡርኬን አለያይተሽ ቡርኬ ያለ ፍላጎቱ አንቺ ጋር የሚመጣ ይመስልሻል? የማትረቢ ማለት ነው። በጣም የማትረቢ። ምን አለ አርፈሽ ስራሽን ብትሰሪ ምን አለ አንቺ ሰውን ለያይተሽ ፈጣሪ ሲወደዋል አሁን ይሄን ስታረጊ። ለማንኛውም በጣም ነው ያዘንኩብሽ ማለት ነው ፋፊ። ቪዲዮ ፎቶዎችን በሙሉ አግኝቼዋለሁኝ። ራቁትሽን ሆነሽ ዋና ውስጥ ምናምን በእንትን በጡት ማስያዣና ፓንት ብቻ ሆነሽ የተነሳሻቸው በሙሉ ቪዲዮዎችንም ፎቶዎችንም አግኝቻለሁ፣ እለቅልሻለሁ ማለት ነው። አርፈሽ ካልተቀመሽ ማለት ነው። በውስጥ ጽፈሽልኛል ቲክቶክ ላይ ገብተሽ አንቺ ሀና ማሩ የምትባይ አርፈሽ ከተቀመሽ ተቀመጪ፣ ሀይሚና ቡርኬ መቼም አንድ አይሆኑም ብለሽ በጣም የሚያስፈራራ ጽፈሽልኛል። አውጥቼ ለጥፈዋለሁኝ። እሺ፣ በጣም busy ስለሆንኩኝ ነው ማለት ነው። በተረፈ ሀይሚና ቡርኬ ችግር ሊኖር ይችላል። የሚያጨቃጭቃቸው ነገር በጣም ብዙ ነገሮች ሊኖሩ ይችላሉ። ግን ተነጋግረው ይፈታሉ። በቃ ቡርኬ ደግሞ የሄደው በቃ በጣም መጨነቅ ስለማይችል ነው። በቃ ሀይሚም ደግሞ እውነቱን መንገር ስላልቻለች ነው። ያለውን እውነት ሁሌ እነግርሃለሁ ነው የምትለው። ነገር ግን ሀይሚዬ እኔ ለአንቺ መልእክት የማስተላልፈው ንገሪው፣ አንድ ጊዜ ያለውን እውነታ አፈንጁ፣ በቃ አፈንጁ፣ ንገሪውና በቃ በመሸበት ይደር ያለው ነገር። አንቺ አታፈቅሪው፣ ልጁ የሚያፈቅርሽ ልጁ ነው። አንቺ ከልጁ ጋር ምንም አይነት ግንኙነት የለሽም ከ class ውጪ። ግን ያን እውነት ደግሞ አንቺ ለቡርኬ አሳውቂው፣ ሌላ ችግር ከመፈጠሩ በፊት ማለት ነው። እና ይሄ በጣም ነው ያዘንኩትኝ፣ እጅግ በጣም ነው ያዘንኩት ማለት ነው። በውስጥ በጣም ብዙ ማስፈራሪያዎች ነው እኛን እንኳን የሚደርስብን ማለት ነው። እኔ ቡርኬን አትውደዱት አይደለም ውደዱት፣ ግን በቃ ፍቅረኛ እንዳለው ሀይሚ የእሱ እንደሆነች እያወቃችሁ ሌላ መስመር መጓዝ የምትፈልጉ ሴቶች አላችሁ። እኔ የምላችሁ ግን ለምንድን ነው ግን ሴቶች የሰው ባል የሚያምራችሁ፣ የሰው ፍቅረኛ የሚያምራችሁ ለምንድን ነው? አንዳንድ ባለጌ ሴቶች እንዴ የራሳችሁ የሆነውን ፈጣሪ የሚሰጣችሁን አትጠብቁም? ከሰው ላይ ለመንጠቅ የሰው እንደሆነ እያወቃችሁ ከሰው ላይ ለመንጠቅ የምትንጠላሩ ሴቶች አላችሁና ኧረ ፈጣሪያችሁን ፍሩ። በጣም ነው የሚደብረው፣ እጅግ በጣም ነው የሚደብረው። Anyways ሀይሚ ያለችበት ሁኔታ ሀይሚ እውነቱን ስነግራችሁ ጥሩ ስሜት ላይ አይደለችም፣ ታማለች። ጥሩ ስሜት ላይ አይደለችም። እውነቱን ነው የምነግራችሁ። አንደኛ ቡርኬ ሳይነግረኝ ነው ሄደው በሚለው ነገር በጣም ተደብራለች፣ በጣም ተከፍታለች፣ እጅግ በጣም አዝናለች። ግን ደግሞ ይሄን ነገር መፈታት ይችላል። በቃ ቡርኬ ያልነገራት ምክንያት ደግሞ እንደተናገረው እሷ እንደዛ እያለቀሰች ፊቷ በርበሬ መስሎ ቢያያት ምናልባት ሊሄድ የነበረበትን መንገድ ሊሰናከልበት ይችል ነበረ። ስለዛ ለዛ ነው ያልነገራት እና ደግሞ ብዙ ቀን አይቆይም guys፣ 7 ቀን 8 ቀን ነው የሚቆየው። ስለዚህ ለ7 ቀን ለ8 ቀን ሀይሚዬ ታገሺ። እንዴ ሰው እኮ አይደለምና ዱባይ ምናምን ቀርቶ በብዙ ነገር ተለያይቶ ይኖራል። እና ለ7 ቀን ለ8 ቀን ስለሆነ ታገሺ። እና ደግሞ ዱባይ ውስጥ ያላችሁ ሴቶች እቺ ፋፊን የምትባል ሴት እባካችሁ ልክ አስገቧት። ሌላ ምንም አላችሁ፣ ልክ አስገቧት። ቡርኬና ሀይሚን አለያያለሁ፣ ቡርኬና ሀይሚ አንድ ላይ አይቀጥሉም እያለች even ቲክቶክ ላይ ሁሉ ስታወራ እኔ record አድርጊያታለሁኝ። እና አርፈሽ ተቀመጪ፣ እኔ ነኝ ትኬት የላኩለት፣ እኔ ነኝ እንዲያደረኩት እያለች ታወራለች። ግን አይደለም፣ እሱ አይደለችም የላከችለት። እውነታው ስነግራችሁ እሱ በራሱ ገንዘብ ነው ትኬት ቆርጦ ሄደው እንጂ በፋፊ አይደለም። አገኘዋለሁ፣ ፎቶ ተነስቼ ያሳያችኋለሁ፣ አሁንም አብረነን ምናምን የምትለው ወሬ ያላት። እና እባክሽን ኢጃዛ ቤትሽ ያሉ ልጆችንም አናግሬያለሁኝ። አርፈሽ ተቀመጪ፣ አርፈሽ ተቀመጪ እባካችሁ። ሻርጃ ያላችሁ እቺን ፋፊ የምትባል ቆሮቆንዳ ልክ አስገቧት፣ ልክ አስገቧት። ማን ስለሆነች ነው እሷ የሰውን ሕይወት በጥብጣ ቡርኬ ወደ ራሷ ለማምጣት የምትፈልገው? ሀይሚና ቡርኬ መቼም መቼም ደግሞ ሀይሚና ቡርኬ እኛ ከጎናቸው አለን። እኛ የምንወዳቸው የምናደንቃቸው በጣም ብዙ ሰዎች አለን ከጎናቸው። ችግር እንኳን ቢፈጠር እንዳይጣሉ እንዳይለያዩ የማድረግ አቅሙም ብቃቱም አለን። ስለዚህ አሁንም ቢሆን አንቺ ፋፊ የምትባል ሴትዮ አርፈሽ ተቀመጪ። ከልክ ካለፍሽ ደግሞ ይኸውልሽ ፎቶችሽን ቪዲዮችሽን እያወጣጣን እንለጣጥፈዋለን። ከዛ መግቢያ መውጫ እንድታጭ ነው የምናደርግሽ። ይህን ደግሞ እንደምናደርግ ለእኛ በጣም ቀላል ነው። ስለዚህ አርፈሽ ብትቀመጪ መልካም ነው። ቡርኬ አንተም ራስክን ጠብቅ። ብዙ የሚያሳስቱ ሰዎች ይኖራሉ እዛ ዱባይ ላይ ና ብለው እንጋብዝክ ብለው ፎቶ ምናምን አብረው ሊነሱ የሚመጡ ሴቶች ይኖራሉ፣ ቪዲዮ ምናምን። ስለዚህ እንደዚህ ተንኮል ያሰበ ሰው ብዙ ነገር ሊያደርግ ይችላልና ዝም ብለህ የማታውቀው ሰው ጋር አትሂድ ዱባይ። ዝም ብለክ ና እናግኝክ ለሚሉክ ሰዎች ሁሉ እሺ ብለክ ባትወጣ። ይሄን መልእክቴን በእናታችሁ ለቡርኬ ቆርጣችሁ አድርሱልኝ፣ share አድርጋችሁ አድርሱልኝ። ቡርኬ ሀይሚ በጣም ማናት ፋፊ የምትባል በጣም አደገኛ ሴራ እያሳረች ስለሆነ ዱባይ ላይ ና እንኳን ብትልክ፣ ልጋብዝህ እንኳን ብትል፣ እኔ እኮ አድናቂክ ነኝ፣ እኔ እንደዚህ ነኝ ምናምን ብላ አውቃ የሆነ ስልክ አውርታክ እንዳትሄድ እንዳትሳሳት። በጣም አንተን የሚወዱ በጣም ብዙ ደግ ደግ ሰዎች አሉ ዱባይ ላይ ማለት ነው። አንተን የሚወድ እናገኘ የሚሉክ እነ ሳምሪ አሉ፣ እነ ኑሃሚን አሉ፣ በጣም ብዙ እነ ሰአዲ አሉ። ስለዚህ ሁሉም እነ ዜድ አሉ። እነሱን ለማግኘት ሞክር። እነሱን እኛ ስለምናውቃቸው ማለት ነው። ሌላ ግን የሆነ ሰው መጥቶ ለማታውቀው ሰው በውስጥ መጥቶ ና እንዲ እንዲ የሚሉ ሰዎችን ህይወትህን እንትን እንዳይሉት ማለት ከሀይሚ ጋር እንድትለያይ እንዳያደርጉ ይህ የጥንቃቄ መልእክት ነው። ትክክል ነኝ ብዬ አምናለሁ። ሀይሚና ቡርኬ ጠላት ይቃጠላል እንጂ ሀይሚና ቡርኬ መቼም አይለያዩ፣ መቼም ማለት ነው። እንዲለያዩም ደግሞ እኛም ችግር እንኳን ቢኖር ችግሩ እንዲፈታ ነው እንጂ የምናደርገው እንዲለያዩ በምንም አይነት መልኩ አንፈልግምም አንፈቅድምም። ደግሞ አይለያዩም። መቼም ትቃጠላላችሁ እንጂ መቼም ማለት ነው። Anyways guys፣ ሁላችሁም comment ላይ ሀይሚና ቡርኬ መቼም አይለያዩም፣ ፋፊ የምትባይ ማስረጃሽን አወጣልሻለሁ፣ እሺ ጠብቂ። እናንተ መቼም አይለያዩም እያላችሁ comment ላይ ጻፉልኝ። Like ማድረጋችሁን እንዳትረሱ ውዶችዬ። ለዚህ ቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ነገም ዛሬም ሁሌም እኛ ተደጋግፈን ከሀይሚ እና ከቡርኬ ጎን ነን። እናጋባቸዋለን እንጂ አናለያያቸውም። ጠብቁኝ ማለት ነው። ከዚህ ካሜራ ጀርባ የምሰራበት ቪዲዮ አዲስ አበባ ውስጥ የሚገኝ ፓርክ ነው እና በጣም የሚጸዳና የሚያምር ፓርክ ነው። ሁላችሁም ይሄንን ፓርክ እያያችሁት እኔ ከዚህ ጨርሻለሁ፣ እንለያለን ማለት ነው። ሁላችሁም comment ላይ ሀይሚና ቡርኬ መቼም አይለያዩም በሉ። Bye bye፣ ወዳችኋለሁ።